ተበራይቶ በጎተራ ያልገባ መንገድ ላይ የተደፋ የሚመስል ጤፍ ነው አሸዋማው መንገድ። የአሸዋው ግለት መጫሚያን አልፎ የውስጥ እግርን ይለበልባል። ፀሐይ ቂም ያለባት ይመስል ደመና ለምኔ ብላ ያለ ርኅራኄ ትንቦገቦጋለች። በዚህ በሚያቃጥል ፀሐይ የውሃ ጥም፣ ረሃብ፣ ድካም፣ እንግልት እኒህ ሁሉ እየተፈራረቀባቸው ከፊት አህያዋ ላይ የታሰረውን ገመድ
አሁን ደግሞ ጽጌ ትጨምራለች። ጽጌ ትጨምራለች ማለት ድሮ የሌለችውን አሁን አምጥተናታል ሳይሆን የበረከት ጾም ናት ነው። ሕግ አድርጎ ግን መመጻደቅ ደግሞ ነውር ነው። ጾመ ጽጌ መጾም ነው እንዲህ ከአዋጅ ጾማት አንዱ ነው ማለት ነውር ነው። የበረከት ጾም ነው። የተቻለ ይጾመው፣ ያልቻለ ግን በምዕመናን ላይ ሐዋርያት ያልሰሩትን ሸክም አናሸክም።
የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነች እሷ ለሱ መኖር አቃታት። ለአንድ ወንድሟ፣ ለአንድ ሚስቱ ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው።
የሆነ ስጦታ ተልኮልኝ ነበር። ስጦታውን ላሳያችሁ። እኔ በጣም ነው ደስ ያለኝ። ሰው ስጦታ ከሰጠ እንደሚወደው ለማሳየት ነው። ናቲ ስለወደድከኝም ስለሳልከኝም አመሰግናለሁ። እግዚአብሔር ይስጥልኝ።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ የቅዳሴ ጠበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም።
ጸልዩ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ።
ስሙማ ወገን፣ አባዬን ግን አቁሙ፣ ይበቃል። ይህን ያህል እውነትን መዘርገፍ በአደባባይ ይበቃል። ምንድን ነው የሁሉ ነገር የሚል ሰው ጠፋ ጠፋ። ግን እነዚህን አባት የሚያስቆም
የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው።
አማን በአማን አማን በአማን መንግስተ ሥላሴ ዘለዓለም።
አሁን መናፍቃን እዩዋቸው፣ በኢየሱስ ተቀልዶበታል ነው የሚሉት። ተቀልዶበታል በኢየሱስ። እንደነሱ የቀለደበት አለ። ክብር ምስጋና ይግባውና እንደነሱ የቀለደ እንደው ቤተክርስቲያን የቀለደችበት ምኗን የቀለደችው እግር ጥፍሯ እስከ ራስ ጠጉሯ ክርስቶስ ክርስቶስ እያለች ከ365 ቀን እኮ እስኪ ተመልከቱ። ጾመ ነቢያት 44 ቀን ደምሩ፣ 44 በሉ። እሺ አብይ ጾም 55 ቀን፣ 99 አይደል? እሺ ጾመ ሐዋርያት 40 ቀን፣ ፍልሰታ 16 ቀን አይደል? ኧረ እንደው እባካችሁ ተው፣ እንደው ጾመ ነነዌ 3 ቀን 158፣ ጾመ ሐዋርያት ጾመ 158። እሺ ማን ቀረ? ጾመ ሐዋርያትማ ብለናል። ጾመ ድህነት ደግሞ በሳምንት 2 ቀን ናት። ያው ከዚያው እየገባች ስለምትቆጠር ስንት አድርገን እንቁጠራት? ስንት ቀን ትሆናለች? 104። አይ ከጾም እየገባች ትቆጠራለች። እሱስ በሽ እስቲ 50 ቀን ብላችሁ ያዟ፣ ዝም ብላችሁ እዚያው እየገባች ስንት ሆነ? አቤት 108። አሁን ደግሞ ገሃድ ጨምርበት ሁለት ቀን አቤት 210 ቀን አለ። አሁን 2 ከ365 ቀን አሁን ደግሞ ጽጌ ትጨምራለች። ጽጌ ትጨምራለች ማለት ድሮ የሌለችውን አሁን አምጥተናታል ሳይሆን የበረከት ጾም ናት ነው። ሕግ አድርጎ ግን መመጻደቅ ደግሞ ነውር ነው። ጾመ ጽጌ መጾም ነው እንዲህ ከአዋጅ ጾማት አንዱ ነው ማለት ነውር ነው። የበረከት ጾም ነው። የተቻለ ይጾመው፣ ያልቻለ ግን በምዕመናን ላይ ሐዋርያት ያልሰሩትን ሸክም አናሸክምም። የጸኑ ይሆንላቸው ቢጾሟት የእመቤታችን የስደቷን በረከት ያገኛሉ። ይሄ ነው። እሺ ከጾሙ ጾመ ጽጌ ደግሞ 40 ሆነ። እስቲ ለሚጾሙት ጨምረን ስንት ሆነ? 200 ሆነ። 250። በቃ እንግዲህ 100 ቀን ሲቀር በቀር 200 ቀን ልጆቿን በክርስቶስ ፍቅር ስለ ጽድቅ እንዲራቡ የምታደርግ ቤተክርስቲያን። እነዚያ ደግሞ ክርስቶስ ጾሞልኛል እያሉ 365 ቀን የሚያበሉ ናቸው ማለት ነው። ልጆቿን ከስጋ ይልቅ ለመንፈስ እንዲያደሉ መከራውን ተቀጥቅጠው እንዲያሳልፉት በሕማማት እያደረገች መስቀል የምታሸክማቸው እቺ ቤተክርስቲያን ናት። ከዚህ በላይ ደግሞ ከዚህ ጾም በላይ በንስሐ በቀኖና የሚሰጥ ጾም ደግሞ አለ። እንዲህ እቺ ቤተክርስቲያን ክርስቶስን ያላሰበችው ምንድን ነው? የነገስታት ንጉሥ ጸሎት ስንከፍት ራሱ ስንከፍት ምንድን ነው? እግዚአ አጋዕዝት አምላከ አማልክት ወእግዚአ አጋዕዝት አይደል እንዴ? የነገስታት ንጉሥ የጌቶች ጌታ ብለን ነው አቡነ ለማለት ራሱ እነሱ እኮ አቡነም አይሉም ወይ መድኃኒዓለም አቡነ ራሱ በቀን አንድ አይሉም። በኢየሱስ ስም እጸልያለሁ ብቻ ነው የሚለው። እሱ ግን እንደው አቡነ እንኳን ያችን ያላትን እንኳን አቡነ አይሉም። ባይሆን አቡነ እንኳን ለማለት እኛ ደርሰን አቡነ ዘበሰማያት አንልም። የጌቶች ጌታ የነገስታት ንጉሥ የሚሆን ልጅ እንዲህ ብሎ እንዳስተማረን አባታችን ሆይ ነው ምን የምናስተምረው። ስለዚህ እንዲው በደከመበት በተሰቃየበት ሳምንት ዜማ ምችል ሊሆን ኑሮ በዜማ ልላችሁ ነበር። ለከ ኃይል ክብር ወስብሐት አማኑኤል አምላኬ፣ ለከ ኃይል ክብር ወስብሐት ኦ እግዚእ ኢየሱስ ክርስቶስ እያልን እንጸልይ። ከዛ አቡነ ዘበሰማያት ይትቀደስ ስምከ፣ ለአምላክ ይደሉ ክብር ወስብሐት እስከ ለዓለም፣ ለስሉስ ይደሉ ክብር ወስብሐት እስከ ለዓለም፣ ለማሕየዊ ይደሉ፣ ለክርስቶስ ይደሉ፣ ለኢየሱስ ይደሉ፣ ለአማኑኤል ይደሉ፣ ለመስቀሉ ይደሉ፣ ለሕማሙ ይደሉ። ማናት ይህች ቤተክርስቲያን ነች እንደዚህ የምትለው ከራስ ጠጉሩ እስከ እግር ጥፍሩ ድረስ ለእጆችህ፣ ለጥፍሮችህ፣ ለአንገትህ እያለች ማለት ሰላም ለክሳድከ ግብረ መንፈስ ቅዱስ ኬንያ አዳም ስና ወመንክር ላህያ ኢየሱስ ክርስቶስ ነቢዩ ሐዋርያ አመ ወፃ ስሟቲከ ባዲያመ ኩሉ ሶርያ ብፁዓት አዕይንት ኪያከ ዘርእያ እያለች የምታመሰግነው አንተን ያዩ አይኖች ንዑዳን ክቡራት ናቸው የምትለው ይህች አይደለች? እቺ ሙሽራ ቤተክርስቲያን ከእግር ጥፍሩ እስከ ራስ ጠጉሩ ፀጉሩ አለኝ፣ ልብሱ አለኝ፣ እጁ ያረፈበት መስቀሉ አለኝ የምትል ይህች ቤተክርስቲያን ናት። የሌላቸው እነዚህ አርዮሳውያን እና መናፍቃን ሁልጊዜ ምንድን ነው የሚያደርጉት ካልኳችሁ ምንድን ነው? የተቆረቆሩ መምሰል፣ ቋሚ አስተምሮ ስለሌላቸው ለጊዜው እምነታቸው መደበቅ። አፍኒ ወልብኒ ህቡረ ይመኑ ቅዱስ ጳውሎስ ያለው አፍም ልብም ምን ይበሉ ነው? አንድ ሁነው ይመኑ። መናፍቃን ግን የፈለጉትን ስራ እስከሚሰራው ድረስ በአፋቸው እመቤታችን ታምናለች፣ እኔ ግን እኮ ማርያምን እወዳታለሁ ይላል፣ እኔ በዚህ አምናለሁ ይላል አስመስለው። እኛ ግን ተመልከቱ፣ እኔ እኮ ይደንቀኛል እኮ ክፋታቸውን ሰርተው እስኪጨርሱ እምነታቸውን እንኳን አይመሰክሩትም። ሁልጊዜ የማትመሰክረው ሃይማኖት ደግሞ ሃይማኖት አይደለም። ሃይማኖቶቹ ሲፈልጉ በተንኮል የሚሰሩት፣ ሲፈልጉ ከሌላ ጋር የሚቆሙበት፣ አንድ ላይ ከሌሎች ጋር የሚጸልዩበት ነው። የመናፍቃን አንዱ ጠባያቸው ማስመሰል።
ጸልዩ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ። ጌታ ሆይ ይህን የሕይወት ውሃ ስጠኝ እንበለው። ይህን ውሃ ስጠኝ፣ ይህን የማያስጠማ ውሃ፣ ይህን ከሆድ ውስጥ የሚፈልቅ የዘላለም የሕይወት ውሃ፣ ይህን የችግር የጭንቅ መገላገያን ሁሉ ውሃ እባክህ ጌታ ሆይ ይሆን ውሃ ስጠኝ አለች። ይህ ውሃ ለማንም ነው የሚሰጠው፣ ግን እንዲሁ ደግሞ አይሰጥም። እንዲሁ አይሰጥም ስንል ክፍያ ኖሮት አይደለም፣ ደጅ ጥናት ኖሮት አይደለም። አንድ መስፈርት ግን አለው። ክርስቲያኖች ዛሬ አሁን በአጭሩ ትምህርቴን የማጠቃልለው ይህን ውሃ ለመጠጣት የማያስጠማውን ውሃ ለመጠጣት ማድረግ የሚገባንን ነገር ነው። ምናስቀድሰው ለምንድን ነው? ምንጾመው ምንጸልየው ለምንድን ነው? ምንሰግደው ምንመጸውተው ለምንድን ነው? ምን ፈልገን ነው? ንገሩኝ እስኪ ምንድን ፈልገን ነው ይህን የምናደርገው? የዘላለምን ሕይወት ነው አይደለም? በምድር ላይ ተመልከቱ። በምድር ላይ ሕይወታችን የሚስተካከለው በነገራችን በትክክል የሚስተካከለው የሰማዩን ሕይወት የሚያስገባ ውሃ በሕይወታችን ስንቀዳ ነው። ልንገራችሁ፣ አልስተካከል ያለን ያን ውሃ ስላልቀዳ ነው። ለዛ ነው የማያስጠማ የሚለው። ለምን ሌላው ያስጠማል? ለምሳሌ ሕይወታቸውን ለማስተካከል ብዙ ሰዎች ጠንቋዮች ጋር ሄዱ፣ አሁንም ግን ይጠማሉ። ሀብታሞችን እዩዋቸው። ለምሳሌ ሄዱ፣ ጠቢቡም ሄዱ፣ ጉቦም ሰጡ። አንዳንዶቹ ማለት ነው፣ ሁሉም አይደለም። ሀብት ያገኛሉ፣ ግን ጥማቸው ይረካሉ አይረኩም? እስኪ ማን ነው በሀብቱ የህይወት ጥሙ የረካው? ውስኪ ቢጠጣ አይለቀውም። Seven star ሆቴል ቢያድር ምንም ሲቃዥ ያድራታል። የህይወት እስካልቀዳ ድረስ አይረካም። ስልጣን የቀዱ ሰዎች ረኩ አልረኩ? ፍልስፍና የቀዱ ሰዎች አልረኩ? ዮሐንስ አፈወርቅ አባታችን ወደ እዛው በነበረበት በአንጾኪያ ፍልስፍናን ቀድቶ ጠጥቶት ነበረ። ጭልጥ አድርጎ ነው ለዛውም የጠጣው። መምህሩ እንዲያውም ክርስትና የዚያ ዘመን የፈላስፎች የአዋቂዎች ሁሉ የዘላለም ሕይወት አይደለም፣ የአጠቃላይ የነፍሳቸው የእውቀታቸው የአእምሯቸው ጥማት አርኪ ብቸኛው ክርስትና ሆኖ ፈላስፎች ሁሉ እያፈለሰ ሲወስድበት ዮሐንስ አፈወርቅ መምህር ምን ይል ነበር? እኔን የሚተካኝ ፈላስፋ እሱ ነበረ፣ ግን ምን ያደርጋል ክርስቲያኖች ይወስድብኛል ይል ነበረ። ምክንያቱም የሚፈራው ለምንድን ነው? ፍልስፍናውን ይጠጣሉ፣ ግን አይረኩም። ሕይወታቸው ደስተኛ አይደሉም።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ፣ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩ ነው፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያናት ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ የምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው።
በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
ስሙማ ወገን፣ አባዬን ግን አቁሙ፣ ይበቃል። ይህን ያህል እውነትን መዘርገፍ በአደባባይ ይበቃል። ምንድን ነው የሁሉ ነገር የሚል ሰው ጠፋ ጠፋ። ግን እነዚህን አባት የሚያስቆም by the way እኔ ብቻ ነው የምወዳቸው። ሌላ ሰው ሲወዳቸው ካየው እቀናለሁ፣ እቀናለሁ። አሁን ይህን የምናየው የማሳያችሁን ቪዲዮ ማለት ነው፣ ቤተ ክርስቲያን አካባቢ ያላችሁ ሰዎች አገልጋዮችና ይህ በመስጠት ሰጥታችኋል። Already አንዴ ሰጥታችኋል፣ ለምጽዋተኞች ሰጥታችኋል እኮ። ግን እንዲዘመርላችሁ የምትፈልጉ ሰዎች፣ ለመስጠታችሁ በቃ ምስክርነት የምትፈልጉ ሰዎች አዳምጡልኝ፣ አዳምጡልኝ ይችን እውነት። እና ደግሞ በቤተ ክርስቲያን አገልግሎት አካባቢ የምትመጻደቁ፣ በቃ ወንጌልን ማወቅን፣ የተለያዩ ስብከቶችን መስበክን፣ ቅዳሴን አሳምሮ መቀደስን፣ ቅኔ፣ ሁሉን ነገር የምታውቁ ሰዎች ለማወቃችሁ በቃ እንዲመሰከርላችሁና የማያውቁ ሰዎችን ደግሞ አጋልጣችሁ የምትሰጡበትን መንገድ እንዲሁ አባዬ ምን ላድርጎት፣ በአጠቃላይ እንዴት እንደምወዶት ሌላ ሰው እንዳይወዳቸው እቀናለሁ። እንደዚህ እውነትን ፍጥጥ አድርገው ነዋ የሚነግሩ፣ ፍጥጥ አድርገው ነዋ የሚነግሩሽ። እናትዬ መስማት ነው መስማት ነው። አባዬ ዝም ብለህ ቁጭ ብለህ አእምሮሽ የሚያስበውን ራሱ ይነግሩሻል። የምታስበውን ይነግሩሃል። እንዴት እንደምወዳቸው አባዬ ጤና እድሜ ይስጥልኝ። እንኳን የኔ አባት ሆኑ። ወይኔ ጉዴ! እችን እውነትማ ስሙልኝ። ወደ ቪዲዮዋ።
የቅኔ መምህር እንደዚህ አድርጎ መመጻደቅ ማለት ነው። በሉ በሉ እናንተ በሱ በሱ በሉ በሱ እንደዚህ ማለት ነው። መመጻደቅ ማለት ይህ ነው ማለት ነው። ይህ ነው እግዚአብሔር የማይወደው ማለት ነው። አሁን ምንድነው ኋላ ሌላኛው ያ በተለይ ወይ ዝማሜ የማይችለው ወይ ጸናጽል የማይችለው ሲያበላሽ ለመሳቅ ማለት ነው። ለመሳቅ ለማይችለው ሰውዬ በሉ በሱ ለገሌ ስጧቸው ይላል። ትህትና ከሆነ ጥሩ። ይሄ ነው መመጻደቅ ማለት ነው። ስለዚህ በራስ መኩራት፣ በእውቀት መኩራት፣ መመጻደቅ። እናንተም ትመጻደቃላችሁ፣ ዲያቆኑ ይመጻደቃል። ሲቀድስ ንስማ በውጭ ነስማ ማይኩ ቅረጸው ቅረጸው ይላል ማለት ነው። ሊል ይችላል ነው። እዚህ ያሉት ዲያቆናት አይሉ አይሉ። እንደዚህ ማለት መመጻደቅ፣ እናንተም መመጻደቅ፣ በመስጠታችሁ መመጻደቅ፣ ሰበካ ጉባኤ መሆናችሁ በመመጻደቅ፣ ቤተክርስቲያን በመስረታችሁ በመመጻደቅ፣ ዝክር በመዘከራችን መመጻደቅ፣ በሁሉ ነገር መኩራት፣ እንዲህ ያለ ነገር ፈጥኖ ይጥላል። ይህንን ቤት ቤት ያደረገው የተፈጨ አሸዋ ተጠራቅሞ ነው። እኛ የቆምነው ህብረት ስላለንና እግዚአብሔር ብናኝ የነበርነውን አፈር አጠራቅሞ ስለሰራን ነው። እግዚአብሔር ስላቆመን ነው እንጂ በራሳችን የቆምነው ነገር የለም። ይሄ ከዚህ ቤት ተመልከቱ፣ አንድ ጠጠር መቀነስ ብንጀምር ቤቱ መናድ ይጀምራል። እግዚአብሔር አንዲት ነገር ቢቀንስ የምንናድ ነን ሁላችንም። ይህንን ነው መኩራትና ራስን ማየት እንደ አውራ ዶሮ ዝም ብሎ መኩራት። አውራ ዶሮ የሌለውን ግብር ዝም ብሎ ጀምነን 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 የሚኮራ ሰው ዶሮ ነው። እግዚአብሔራዊ አይደለም፣ ሰው አይደለም። ራሱ በእውነቱ ማለት ሰው አይደለም። ጉንዳን እኮ ትበልጣለች፣ አይጥ ትበልጣለች እኮ። ምን የሚያኮራን ነገር አለ? ይሄንን ነው እንደ ሕፃን ካልሆናችሁ አትገቡም ያላችሁ። ከቃሉ ጋር ናችሁ። ሌላ ሕፃናት ምንድን ናቸው? እውነተኞች ናቸው። ሕፃናት አይዋሹም። እውነተኛ ሁኑ ማለት ነው። ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ። አሁን ሕፃን ልጅ እናቱ በቤቱና ሰው ሲመጣ የለችም በል ብትለው ምንድን ነው የሚለው? እናትህ አለች የለችም በል ብላኛለች እንጂ አለች ነው የሚለው። ይህንን ነው ተመልከቱ። አየህ፣ እውነተኛ ነው ሕፃን፣ እውነተኛ ነው። እውነተኛ ሁኑ አትዋ
ገዛዙ ድንበር ወሰን ለግዛት የሌለው ዘመን አንድ እግዚአብሔር አለ የሚመለክ ለዓለም ዘለዓለም የሚሰበክ እንዘ ይብሉ ወይዜምሩ በልሳን ዘኢያርምም አማን በአማን አማን በአማን መንግስተ ሥላሴ ዘለዓለም መንግስተ ሥላሴ መንግስተ ሥላሴ ዘለዓለም መንግስተ ሥላሴ።
የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነች እሷ ለሱ መኖር አቃታት። ለአንድ ወንድሟ ለአንድ ሚስቱ ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነ ማለት ነው። ውሸት ውሸት። አታምኝም፣ አታምንም። ብታምን ኖሮ ነገረ ክርስቶስ፣ ነገረ መስቀል፣ ነገረ ስጋዌ ነው ባልና ሚስትነት። የቤተ ክርስቲያን አካልነት የክርስቶስ ራስነት ነው ባልና ሚስትነት። ልብ አድርጉ። የሁለት ጉልቻ ሶስት ጉልቻ ጉዳይ አይደለም። ገንዘብ አለ ወይ እንደጋገፍ ምናምን አይደለም። ልጅ እንውለድ አይደለም። ቁሳዊ አይደለም፣ ስጋዊ አይደለም፣ ምድራዊ አይደለም። መስቀል ነው። ነገረ መስቀል ነው። ነገረ ድህነት ነው። ባል እንደ ክርስቶስ ነው። ራሱን አሳልፎ እስከ መስጠት ድረስ ነው የሚወዳት። ሚስት እንደ ቤተ ክርስቲያን ናት። እድሜ ዘመኗን ሁሉ ክርስቶስ ቤተ ክርስቲያን እያገለገለችው እንደምትኖር ሁሉ የምታገለግል እንዲህ ነው ስሪታችን፣ እንዲህ ነው ቀመራችን፣ እንዲህ ነው የተሳሰርንበት። ይሄ ነው ተዋህዶ። እምነት ብቻ አይደለም፣ ዝማሬ ብቻ አይደለም፣ ጩኸት ግርግር አይደለም፣ ዳቦ ምናምን መድፋት ቀጤማ ብቻ አይደለም። ይሄ ነው ማህተማችን፣ የተዋህዶ ልጆች መገለጫችን። እና አንድ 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 ሚስትህን አንድ ራሷን ሰጥታ ለራስህ ካንተ ጋር ለመኖር ራሱን ትቶ ካንቺ ጋር ለመኖር የወሰነን ሰው ማክበር መንከባከብ አቅቶሽ አታምንም፣ አታምኝም። ውሸት ውሸት አለ ክሩ አንገትህ ላይ፣ አንገትሽ ላይ ግን ተበጥሷል፣ ተበጥሷል። መስቀሉን ታምኛለሽ፣ ታምናለህ፣ ትሳለመዋለህ፣ ግን ክደዋል፣ ክደሽዋል። እሱ አይደለም ይሄ እንዲሁ አይደለም፣ ተግባር ነው፣ ድርጊት ነው፣ ኩነት ነው፣ ህልውና ነው ክርስትና ወገኔ።